Kenna intala waaqan namaa kenna gudeedaa dhabe guddifatee ilmi kun ilma isaati. Warri kenne mucaa kanatti hin gaabbu. Mucaa warra sana ni himatu, haadha sana ni himatu, abbaa sana ni himatu, akaakayyuu sana ni himatu, wasiila sana ni himatu, eessuma isaa hin himatu, adaadaa isaa hin himatu, obboleessa isaa hin himatu, obboleessa kana himata, haadha kana himata, abbaa kana himata. Warri kun mucaa kana kennee yoo gaabbe seera hodaatu tumaa caffeetu irra oola. Waraanni dhufe, qoraanni dhufe, dammi dhufe, quubanni dhufe, aannan ayeetuun dhufe, bassoon dhufe, seerri Oromoo dhiyaate, waraanni dhiyaate, namni kana diige waraanni duukaa deema. Mucaan kun eessuma warra kanaati, akaakayyuu warra kanaati, warra sana ni himatu. Inni guddifataa kaleessa jira. Kallacha baatanii guddifachuun, caaccuu baatanii guddifachuun, callee baatanii guddifachuun seera hodaanallee irra jira, tumaa caffee irra jira. Dhugaatiitti guddisi warra kenne kanaa waan gaa kennu. Ilmi isaanii ni qeettafe hin miidhamin, qe'ee isaanii hin miidhamin, saani isaanii hin miidhamin. Warri mucaa kana fudhate ijarraa hafan, arrabarraa hafan. Mucaan kun akaakayyuu achitti taa'u, abaabayyuu achitti taa'u, sariin isaa nagaa ta'u. Tumnee seera, tumnee seera, alangee waaqan geessu, tumaa waaqan hanqattu, seerri caffeen hanqattu, siin ga'e.
ስለዚህ ምንም አይነት ስጋት አይግባ። ብቻ አንተ ኃይልህን አዘጋጅና ጠብቀኝ። በል ደህና ዋል ጉቱ።
ደህና ዋል።
ምን ችግር ተፈጥሮ ነው እንደዚህ የፈለግከኝ?
ጃራ ዱረት ያለችበትን ያውቃል።
እንዴት? የት አድርጓት ነው?
ማታ መጥቼ ለጉሩሙ ነግረዋለሁ ብሏል።
ጥሩ ጥሩ ሰዓት። አሁን ትክክለኛው ጊዜ ነው።
የምኑ?
ጉልሙን የምናስወግድበት ነው።
አልገባኝም።
አዳምጠኝ። ጃራ አናግሮት እንደወጣ ማንም ሰው ሳያገኘው አስወግደው። እኛ የገደልነው ሳይሆን ጃራ ገደለው ነው የሚባለው።
አሃ፣ ለተሌላ ንንገረዋ።
አረ እንዳልነግረው እንዳልነግረው። ይኸውልህ ተሌላን መድኃኒት ሰጥህና እንዲተኛ ታደርገዋለህ። እሱ እኮ ነው ወሬ እያሾለከ ያለው።
ዳንክ አይደል?
መቼም በመዳኔ ከሚበሳጩ ሰዎች መካከል ግንባር ቀደሙ አንተ ነህ።
ይሄ ንግግር ሁሌም የተሳሳተ አመለካከት እንዳለ የሚያሳይ ነው።
ለዚህ ነዋ ገዳዬን የደበቅከው። የኔ ያረካት።
እሺ ተረጋጋ። እኔ ይህን ነገር ያደረኩት ለአንተም ለማህበረሰቡ አስቤ ነው።
እኔ ነኝ በጥይት የተመታሁት። እኔ ወንድምህ።
ግን በምን ምክንያት መታች?
በምን ምክንያት መታሁት አለች?
እሷ እንዲህ ነው እንዲያ ነው አላለችኝም። ግን ይቅርታ ልትጠይቅና ልትክስ ዝግጁ መሆኗን የነገረችኝ።
ግን ምን? በምንድን ነው የምትክሰኝ?
እሱን እንግዲህ ብቻውን አግኝቼ ላውራው ነው እያለች ያለችው።
መቼ? የት?
እሱን እኔ ወስኜ ይዤ እንድመጣህ ነው የምትፈልገው።
እናንተ ምን አሰብክ? ይሄማ በፍጹም አይሆንም። ቀልቤሳና ተሊላ ከኔ ጋር ነው የሚሄዱት።
ምን ነው ድጋሚ በጥይት ትመታኛለች ብለህ ፈርተህ ነው?
እንዳትነካኝ፣ እንዳትነካኝ።
እሺ ተረጋጋ፣ ደግሞ እንዳያምህ።
እባክህን እንደምታዝንልኝ አታስመስል።
እንደማስብልህና እንደምወድህማ አንተም ታውቀዋለህ። ምንም ቢሆን እኮ ወንድሜ ነህ።
ለዚህ ነዋ የምትንቀኝ።
እየናኩ አይደለም ጉሩሙ። እሷ ልታገኝና ይቅርታ ልትጠይቅህ ልትክስህ እንጂ ሌላ ምንም ነገር ልታደርግህ አትፈልግም። አንተ ልትጎዳት ማትፈልግ ከሆነ ለምን ከኔ ጋር ብቻ አትሄድም? ለምንድን ነው ጀሌዎች እንዲከተሉ የፈለግከው?
የት? መቼ?
ከተራራው ስር ካለው ባዶ ቤት ነው ያስቀመጥኳት። ስለዚህ ነገ ይዤ እሄዳለሁ።
እናያለን።
እሺ፣ አመሰግናለሁ። ደህና ደር ወንድሜ።
ምን ሆነሃል?
ቆይ ግን እንዴት እንደዚህ ልትማከሩ ቻላችሁ?
አልገባኝም።
ማለቴ አንድም በጥይት የተመታን ሰው አታሎ ወደ እስር ቤት መውሰድ አይከብድም? ምን ስትሉ አስባችሁት እንደዚህ?
እባክህ ምንም አትበል።
ይኸውልሽ ዱሬቲ፣ ምን መሰለሽ፣ አንድ ትልቁ እያሉ የሚጠሩት ሰው አለ። በዛ ላይ እዚህም የሆነ መጠጥ ቤት ያላት ሴትዮ አለች። ብቻ በጣም ብዙ ናቸው። በጣም ብዙ ሰው ነው የሚጫወትበት። ብታዩ እኮ እንዴት እንደሚያሳዝን። ለምንድን ነው ሁሉም ሰው እሱ ላይ እንደዚህ የሚጨክነው? አንዳችሁ እንኳን አትራሩለትም? ብቻ በጣም ያሳዝናል።
መጣ። ተሌላ እንሂድና ጥራው።
ተኝቷል።
ቀስቅሰዋ።
አትቀስቅሰኝ ብሎ ነው የተኛው። ለምን መሰለህ? ግማሽ ሌሊት እሱ ይተኛል፣ ግማሽ ሌሊት እኔ እተኛለሁ፣ አንተን ለመጠበቅ ስንል።
በልሽ ልብ ብለህ አድምጠኝ።
ዱሬቲ፣ ዱሬቲ፣
አትንካኝ።
እባክሽ ይቅር በይኝ፣ ተሳስቻለሁ።
ስህተት? ይህ እኮ ከስህተትም በላይ ነው። ለማን እንደተቆረቆርክ ታውቃለህ? የአካባቢህን ሰዎች ቀን ከሌሊት የሚያሰቃይ የሰውነት ባህል የሌለው አረመኔ ሰው እኮ ነው።
አንተ አውርተኸው ይሄንን ባልሰማ ይሻለኝ ነበር።
ይኸውልሽ ዱሬቲ፣ የተሰማኝ በመናገሬና አንቺን እዚህ ስሜት ውስጥ በመክተቴ በጣም ይቅርታ። ደግሞ የተሰማኝን ተናግሬ እንባሽ ውስጥ ስህተቴን በደንብ አይቼዋለሁ። እባክሽ ይቅር በይኝ።
እምባ እምባ ከሰዎች የሚወጣ ርካሽ ውሃ ሆኗል። ምንም ርኅራሄ ለሌላቸው ሰዎች ከንቱ ፈሳሽ ውሃ ነው።
ታውቂያለሽ ዱሬቲ፣ ከአእምሮዬ በላይ እየሆንሽብኝ ነው። ስህተትንም ትክክልንም በደንብ መግለጽ ትችያለሽ።
ምናልባት ሁለቱንም ስለኖርኩ ይሆናል።
ዱሬቲ፣ እንደ አዲስ አፍርሰሽ እየሰራሽ ነው።
አትሳሳት። እኔ አንተን አፍርሼ የምሰራበት አቅም የለኝም። ምናልባት አሁን የሚሰማህ ቀድሞ የኖርክበት ህይወት ስህተት ስለሆነ ይሆናል።
ከቻልሽ ይቅር በይኝ።
የተፈጠረ ችግር አለ እንዴ?
አይ የለም።
ጃራ ስለ ዱሪቲ ያለ ነገር አለ?
አይ ምንም የለም። ኤቢሴን እንዳታስቸግሯት ብሎ ነው። ስማ ቀልቤስ፣ አንተ ትንሽ የመቸኮል ጸባይ ቢኖርብህም ከተሊላ የተሻለ ልብ አለ።
ስለ እኔ እንደዚህ ነው እንዲህ የምታስበው?
አዎ፣ አንድ ነገር እንድታደርግ እፈልጋለሁ። የማዕድኑን site እንድትቆጣጠረው እፈልጋለሁ።
አልገባኝ።
ማዕድኑን የሚቆፍሩትን ሰዎች ትቆጣጠራለህ። የተገኘውን እያንዳንዱን ማዕድን ትመዝናለህ። የካዝናዬን ኮድ እነግርሃለሁ። ካዝናዬ ውስጥ ታስቀምጣለህ። ከዛ ወደ ከተማ መላክ ያለባቸውን እየመዘንክ ትልካለህ። ጨርሻለሁ።
ቦስዬ እስቲ ይችን አፍህ ላይ ጣል አድርግ። እንካ እስኪ አፍህ ላይ አድርግ።
እንዴ ዶክተር፣ እንዴ ግቢ ግቢ።
ሰላም ዋላችሁ።
ኧረ ቁጭ በይ ቁጭ በይ።
እሺ።
እኔ የምልሽ ጉርሙን አክማው ነፍሱን መለስ ያደረገችለት እኮ እሷ ነች።
እንኳን ደህና መጣሽ ዶክተርዬ። ስላየሁሽ በጣም ደስ ብሎኛል።
እኔም በጣም እንኳን ደህና ቆየሽ።
ምን እግር ጣለሽ?
ቀጠሮ ነበረኝ።
ከአብዲ ጋር?
አዎ።
አሁኑ ጠርቼልሽ እመጣለሁ። ከዚች ጋር እንዳትነሽ።
እሺ፣ አመሰግናለሁ።
ኧረ ተደፍተህ መንገድ ላይ እንዳትቀር።
አስቀምጪልኝ። እሺ።
ሹካካ። ዶክተርዬ ምን ላምጣልሽ?
ወይን ይኖርሻል በ glass?
አለኝ።
እባክሽ።
እሺ።
ቦሴ ደህና መሸ።
እኔማ እግዚአብሔር ይመስገን አመሸው እኮ አመሸው፣ ዋልኩና አመሸው። ይኸው እዛና እዚህ እያልኩ እግዜሩ እንደመራኝ ይኸው አለሁ።
ምን አዲስ ነገር አለ?
አዲስ ነገር እንኳን የለም፣ ግን ቀን ላይ ሳጅን ጉቱን አግኝቼው ምን ጥያቄ ቢጠይቀኝ ጥሩ ነው?
ምን ጠየቀ?
እንዴ ዱሬቲ እስከ ዛሬ የተደበቀችበትን ቦታ አላየህም ወይ ብሎ ጠየቀኝ። የራሱን ስራ አይገርምም?
ለምን ጠየቀ?
እኔ እንጃ። ሳጅን ጉቱ እኮ እስር ቤቱ ባዶ ሲሆንበት ይጨንቀዋል። እንዴ መንግስት እኮ ደሞዝ የሚከለክለው ይመስለዋል። የሰራ የሚመስለው እኮ ሲያስር ነው። እንደውም ባለፈው አታስታውስም እንዴ? የሚያስረው ሲያጣ የቤት እንስሳ ልሰር ወይስ የዱር እንስሳ ብሎ ሲወዛገብ አንተ አይደለህ እንዴ እባክህ ሳጅን ጉቱ ቀበቶን እሰር ብለህ ከጭንቀቱ የገላገልከው?
ቦሴ ምን አልከው?
እኔማ ዛሬ ገብቼ ልደርልህ ወይ ልተባበርህ ወይ ልለው ብዬ ደሞ አስገብቶ ቢረሳኝስ ብዬ በል ሰላም ዋል ሳጅን ጉቱ አልተገናኘንም ብዬው ሄድኩኝ።
እና አሁን ከመሸ ወዴት እየሄድክ ነው ታዲያ?
እኔማ እዛ ጃራ፣ አንተ ራሱ እኮ ማዕረግ አጣህ እንጂ ሳጅን ጉቱን ሆነ የለ እንዴ? መልስ በጠፋበት ሀገር ላይ ሆነ ጥያቄ አትጠይቀኝ። በል ሰላም አምሽ፣ እደር፣ ከፈለክ ዋል። ስማ አብዲ፣ ሰው ይፈልግሃል። ምን ሆነሃል?
ምንም አልሆንኩም።
የሆነ ነገርማ ሆነሃል። ምን ነው ከጉርሙ ጋር ተጣላችሁ እንዴ? አስቀየመህ?
አረ በፍጹም አልተጣላንም። ምንድን ነው የምታወራው?
አይ ለነገሩ እኮ አንተን አያስቀየምም። እንዴት እንደሚያይህ አይቼዋለሁ። እንደ ልጁ ነው የሚወድህ።
ቦሴ ማን ፈለገን ያልከኝ?
ዶክተሯ ያዲ ጋ ቁጭ ብላልሃለች።
ማነች ያዲ?
ወይ አልነገርኩህም ለካ። እዚህ መንደራችን ላይ የሆነች ትንሽዬ ግሮሰሪ ነገር ያላት ብቸኛዋ ሴት ነች። ከከተማ ነው የመጣችው።
እኔ ስለ መታሰሪ አይደለም ማወራው፣ ስለ ትልቁ ሚስጥር ነው።
እኮ እኔም እኮ እሱን ነው የምልህ። አንተን ሲያሳስር ትልቁም አብሮ ይጋለጣል። ያኔ ሁሉንም ነገር ማድረግ ይችላል።
ይኸውልሽ የምታወሪው ሁሉ ራስሽን ነፃ ለማውጣት ነው እንጂ አንድም እውነት ውስጡ የለው። አላምንሽም።
እውነቴን ነው። እኔ አንተንም ሆነ እሱን በማጋለጥ ምን እጠቀማለሁ? ምን አገኛለሁ?
አንቺ ምንም ቢሰጥሽ የምትጠግቢ ሴት አይደለሽም። ግን ከዚህ ጉድ ውስጥ የምወጣበትን መላ ፈልጊ።
እሺ።
ጨርሻለሁ። መሄድ ትችያለሽ።
አያዲ አያዲ አብዲ
እንሂድ።
እንሂድ። በቃ ተተኮስክ እኮ ምንድን ነው?
አባ ደህና ዋልክ? ይመስገን።
ጉርሙ ጋር ሄደህ ነበር?
አዎ።
እንዴት ነው?
አይ አሁን እንኳን ደህና ነው ብላለች ዶክተሯ።
እንኳን ተሻለው።
ምን ነው ታዲያ አዘንክ?
እንዴት አላዝን? ሁለተኛው ልጄ ትዕዛዜን አልቀበል ብሎ ሲሸፍት እንዴት አላዝን?
አልገባኝም።
ምን አልገባኝም ትላለህ? አብዲ ከዚህ እንዳይሄድ የከለከልከው ለምንድን ነው? ለምንድን ነው ንገረኝ።
እሺ ዶክተር፣ አካባቢያችንን እንዴት አገኘሽው ታዲያ?
በጣም ደስ ይላል። በጣም የሚገርም ተፈጥሮ ያለበት ቦታ ነው። በጣም ነው የተገረምኩት።
በጣም ደስ ይላል። ትለምጀዋለሽ?
ያ እየለመድኩት ነው። አንቺ ግን ከከተማ መጥተሽ ይመስለኛል እዚህ የቀረሽው።
አዎ ከከተማ ነው የመጣሁት። አንቺም ይሄን ጦሰኛ ሰውዬ አክመሽ ቶሎ ካልሸኘሽው እዚሁ መቅረትሽ ነው።
ማለት አልገባኝም። በምን ምክንያት ቀራለሁ? የሚቀር እንኳን አይመስለኝም።
አንቺ ከምታስቢው በላይ የሚያስቀሩ ብዙ ምክንያቶች አሉ።
ለምሳሌ?
አካባቢው የሆነ ማግኔት አለው ስቦ የሚያስቀር። ለምሳሌ እኔ ነኝ በሙያዬ አርክቴክት ነኝ፣ ግን ያለሁት እዚህ ነው።
እንዲህ ይህንን የመሰለ ሙያ ተምረሽ ነው እዚህ?
ምናልባት ይሄ መንደር ከከተማ በልጦብኝ ይሆናል።
በጣም የምትገርሚ ሴት ነሽ። ግን እንዴት?
እስቲ የራሳችንን ጨዋታ እንጫወት። ባይሆን ጊዜ ይነግርሻል።
እባክህን አባ፣ እኔ ለክፋት አይደለም፣ አትዘንብኝ።
በክፉም አስበው በደግ እኔ ያልኩህን ነገር ለምንድን ነው ያልፈጸምከው ነው የምልህ።
ይቅርታ አድርግልኝ።
ለምኑ?
እኔ ያሰብኩት ነገሮች ሲረጋጉ መጥቶ ይቅርታ ይጠይቃል ብዬ ነው።
ከምንድን ነው የምረጋጋው?
ንዴትህ ሲበርድ ይቅርታ ይጠይቃል ብዬ ነው።
ይኸውልህ እኔ አብዲን በአብዲ ቂም አልይዝምም፣ ቂም የለብኝም። በእርግጥ ተቀይሜዋለሁ። ለምን ተቀየምከው ብለህ ካልክ ደግሞ ታገር በላይ አለ እንዴ? አለ። እትብቱ ተተቀበረችበት ሀገር ሌላ ምን ያስመኘዋል በሚል አገር ቅርስ ነው ውርስ ነው፣ እንዴት ጥሎን ሊሂድ ይላል ብዬ ነው እንጂ እኔ ተስፉ ጋር ቂም የለኝም። አንተም እውነቱን ልንገርህ አይደለም ትእዛዜን አልቀበልም ብለሃል። ስለዚህ ይኸውልህ ለጥቂት ጊዜ ቢሆን ታጠገቤ ዞር በልኝ፣ ላይ አልፈልግም።
እንዴ ሰብሰብ ብላችሁልኛል። እነዚህ ወደ ቦታሽ ያለ ቦታሽ ነው የተገኘሽው።
Finally መጣክ።
ቆይ አንቺ ግን ከምኔው ተግባብታችሁ ነው እንደዚህ ጥርስ በጥርስ ሆናችሁ የጠበቃችሁኝ?
እስቲ አትንሿከክ፣ እንደው መሿከክ ስራ የሆነ ሰውዬ፣ እስቲ አርፈህ መጠጡን ጠጣ።
እንዴ ቢያንስ ይቅርታ ጠይቀኝ እንጂ።
ለምኑ ነው ይቅርታ የምጠይቅሽ?
እንዴ በጣም እኮ ነው ያረፈድከው። አብዲ ፊትክ ልክ አይደለም። በሰላም ነው?
አይ በሰላም ነው። ትንሽ መጠጣት ፈልጌያለሁ ዛሬ።
ለመጠጥ ብለህ ነው እንደዚህ ፊትህን የጣልከው?
ምንድን ነው የጣልከው አንተ?
ምንም አልጣልም ቦሴ። እስቲ ታዘዥኝ በላት።
አሃ አፍ ላይ ጣል የምታደርገው ነገር ፈልገህ ነው? እና እንደዛ አትልም እንዴ? የሚጠጣ ብትል የሚጠጣ ነገር ስጪው።
ምን ይምጣለት?
ሚጥሚጣ ቢራ ይኖርሻል አይደል? ስጪዋ፣ እኔም ልጠጣ።
አንተም እውነቱን ልንገርህ አይደል? ትእዛዜን አልቀበልም ብለሃል። ስለዚህ ይኸውልህ ለጥቂት ጊዜ ቢሆን ታጠገቤ ዞር በል፣ ላይ አልፈልግም።
የምርሽ ነው? ጀግና፣ የምር ጀግና ነሽ።
አዎ፣ እኛ ጀግኖች የወለዱን ጀግኖች ነን።
እኔም።
አዎ ጀግና ነህ። ምን እንደሚገርመኝ ታውቃለህ? ከበፊትም ላይ እናንተ ብዙ ነገራችን ይመሳሰል ነበር።
እኔ የምወደውን ትወዳለህ፣ እኔ የምጠላውን ትጠላለህ። ብቻ ብዙ ነገራችን።
አብዲ፣ ዛሬ ግን ልክ አይደለህም። ምንድን ነው የሆንከው ነገር አለ እንዴ?
በሰላም ነው፣ ምንም አልሆንኩም።
እንዴ ታዲያ እኔ ብቻ እኮ ነኝ እያወራሁ ያለሁት። እስካሁን ምንም ነገር አላወራህም።
ይቅርታ አድርጊልኝና የምታወሪው ወሬ ምንም እየጣመኝ አይደለም፣ ደግሞ የምታወሪው እየገባኝ አይደለም።
ምን እያልክ ነው?
ይኸውልሽ ወሬሽም አወራርሽም ምንም ደስ አይልም። ምንም እየጣመኝ አይደለም ሰማሽ።
እንዴ እየሰደብከኝ ነው?
አየሽ፣ አንግባባም። ለዚህ ነው አንቺ የምትይኝ የማይገባኝ እኔ የምልሽም ደግሞ የማይገባሽ። ደህና ደሪ።
አብዲ፣ አብዲ፣
እንዴ ምን?
ይቅርታ ዶክተር፣ የሆነ የሚያረጋጋሽ መድኃኒት ካለሽ እሱን ዋጪበት፣ ካለበለዚያ ትጎጃለሽ። እ? አዎ እንደሱ ጠጪበት፣ እሱ ይሻልሻል፣ ያረጋጋሻል። ጠጪ፣ ጠጪ። አይዞሽ። ልሸኝሽ።
ምንድን ነው የሆንኩት?
ተኝተህ።
ተኝተህ? እንዴት?
እንቅልፍ መጥቶ።
አይ መተኛትማ አልተኛውም እንዴ፣ የሆነ ነገርማ ሆኛለሁ።
ምን ይደረግብሃል? እንቅልፍ መጣ፣ ተኛ።
እንዴ ምን ሆነሃል? ተገትረህ ቀረህ እኮ።
ፈገግ ያልሽልኝ ይቅር ብለሽ ነው?
እኔ እኮ ቅድምም አልተቀየምኩም። የተነጋገርንበት ጉዳይ ነው። አሁን የቅድሙ አልፏል። ና ተቀመጥና መጽሐፍ አነብልሃለሁ። ተመችቷል?
በሚገባ። እስቲ ካነበብሽ ውስጥ የተመቸሽን ታሪክ ንገሪ።
ጥሩ። አሁን እንደውም አንተ ከመምጣት በፊት እያነበብኩት የነበረ መጽሐፍ አለ። ቆንጆ ታሪክ ነው። እሱን ላንብብልህ። ዝግጁ? ኢትዮጵያን በተደጋጋሚ ሀያላን ሀገራት በቅኝ ሊገዟት ሞክረው ነበር። አንድ ጊዜ ፈረንሳዮች በዘዴ ቅኝ የሚገዙበትን መንገድ አሰቡና ሴቶቻችሁን በጋብቻ መተሳሰር እንፈልጋለን ብለው ጥያቄ አቀረቡ። በዚህ ጊዜ የኦሮሞ ጀግና ፊት አውራሪ ሀብተ ጊዮርጊስ ባለመላ ነበሩና የእነሱ የእጅ አዙር ቅኝ ግዛት ስለገባቸው ሀሳባችሁን ተቀብለናል፣ ነገር ግን እናንተ የእኛን ሴቶች ስታገቡ እንደ ባህላችሁ፣ እኛም የእናንተን ሴቶች ስናገባ እንደ ባህላችን እናስተዳድራለን አሏቸው። የእኛ ሴቶች ስራቸው ወፍጮ መፍጨት፣ ምግብ ማብሰል፣ ውሃ ከወንዝ መሸከም ስለሆነ የእናንተ ሴቶች ይህን መስራት ከቻሉ ደግ ነው አሉ። ሁኔታው ያስደነገጠው የፈረንሳዩ መልእክተኛ በፊት አውራሪ ሀብተ ጊዮርጊስ ጥበባዊ መልስ ተሸንፎ ወደ ሀገሩ ተመለሰ።
ኤቢዜ እንዴት አደርሽ?
እንዴት አደርክ? እንዴት ና ልጄ?
በጣም ደህና ናት። እባክሽ አትጨናነቂ።
ቅያሬ እንዲሆናት ብዬ እኮ ነው። ጃራ አደራህን፣ እንደው አደራህን በደንብ ጠብቅልኝ ልጄን አደራህን።
ሁሉም ነገር ይስተካከላል።
ማን አለኝ ካለሷ? እባክህ ጃራ አደራህን።
እረዳሻለሁ። አይዞሽ። እሺ፣
እሺ። ቀስ እያልክ ሰውም እንዳያይህ። እሺ፣ ደህና ዋል።
እግዚአብሔር ይማርህ።
አሜን።
የውሻ ቁስል ያድርግልን።
አሜን። ለምን መጣችሁ?
እንግዲህ ያው የአካባቢው ሰው የተፈጠረውን ችግር ሰምቷል። ችግሩ በጊዜ መፍትሄ ካልተሰጠው ደግሞ ምን ሊከተል እንደሚችል ስለሚያውቁ ሽማግሌዎች ተሰባስበው ያው ሁለቱን ለሽምግልና ወደ አንተ ልከዋል።
ማን የላከው?
የዱሬቲ እናት ልካን ነው የመጣ ነው።
እንግዲህ ይህ ችግር አንድ ጊዜ ተፈጥሯል። ከተፈጠረ ደግሞ ምን ማድረግ አለብን፣ በጊዜ ይህን ችግር ካልፈታን ምን ነገር ሊያስከትል ይችላል ብለው ተማክረው ነው መፍትሄ ብለው ያሉትን ሽምግልና ወደ አንተ የላኩት። ደግሞም በአንድ በኩል ስታይ ማነች የዱለንቲ እናት አንተን ባትወልድህም አሳድጋለች መቼም። እሷም ችግርን ተረድተው ነው የተበደለ ተክሶ የበደለ ክሶ ወደ ቀድሞ ፍቅር መመለስና ሰፈሩንም ሰላም ማድረግ የሁላችንም ኃላፊነት ነው። ስለዚህ ከምንም ነገር የተሻለ ደግሞ ፍቅር ነው። ፍቅር ባለበት ፈጣሪ አለ። ይህንን ነው ልብ ማለት ያለብን። ዱሬትም ብትሆን እህትህ ነች። ያው ችግሩ ተፈጥሯል። መቼስ ምን ይደረጋል? የተፈጠረ ነገር አንድ የተፈሰሰ ውሃ መልሶ ውሃ አይሆንም ወይ ጭቃ ነው። ስለዚህ እንደ እህትነቷም ታይታ እሷም ቢሆን ችግሩን ቀለል አድርጎ አይቶ ፍቅርን መልሶ መገንባት አካባቢውንም ሰላም ማድረግ ይበጃል። በዛ ላይ ደግሞ የሰፈራችን ዓይን ነች፣ የመንደሩ ውበት ነች።
አደራ ከልብህ አስበህ መልሱን ንገረን።
ተስማምቻለሁ።
ጃራችን ጃራችን፣ እንዴት አደርክ?
ቦሴ እንዴት ነህ?
ሰላም
ደህና አደርክ?
አለን። ይኸው።
እሺ፣ ምን አዲስ አለ?
አዲስ ነገርማ አለ፣ ግን አንተ የት እየጠፋ ነው? አሁን እኮ ያደረ ወሬ ባደረ አፌ ላወራህ ነው። ትላንት ማታ ያዲ ቤት ተአምር አይፈጠር መሰለህ?
እስቲ ተናገር፣ ምን ተፈጠረ?
እንዴ አብዲ ነዋ ያቺ ዶክተሯን ሙልጭ አድርጎ ሰድቧት እንዴት እንዳናድዳት ብታይ።
አረገው።
አድርጎትማ ነው የምነግርህ። ግን እንዴት እንደጨሰች አንተ። እኔ ብዙ ሰው ሲጨስ አይቻለሁ። እንደዚህ ትንፋሽ ቡልቅ ቡልቅ ሲል አይቼ አላቅም። እንዴ ህዳር ሲታጠን እኮ ነው የመሰለችው አንተ።
እንዴት አደራችሁ?
ይኸው የጭሰቱ አካል ጠይቀው።
ምንድን ነው እሱ?
ትላንት ማታ ዶክተሯን ከፍ ዝቅ አድርጋ አላሳፈፍካትም? እ አየር ላይ አላሳፈፍካትም ወይ?
አካበድከው በጣም።
ካበድክ? አረ እንደዚህ በሰቀልኩ።
ቦሴ አንተ ሂድ።
እንደዚህ መረጃዬን እንደ ሸንኮራ ምጥጥ አድርገህ በልተህ ጠግበህ ነው እንዴ ሂድ የምትለኝ?
ቦሴ ሂድ፣ በኋላ አገኛለሁኝ።
አረ ጃራ እንዴ እንዴት ነው? ጫማዬም እኮ ያልቃል እዚህ ስመላለስ። በባዶ መሄድ ደግሞ ነውር ነው። ቀድመህ እኮ ይሄን ብታቀብለኝ እኮ እኔ ተሰድጄ ነበር ወደ ያዲ ቤት። ሰላም ግባ ልግባ።
እውነት ነው አብዲ።
የዚህ ልጅ ወሬ ሰምተህ ልትናገረኝ ብቻ እንዳይሆን።
ይቅርታ ትጠይቃለህ።
እንዴ ምን አድርጌ ምን አጥፍቼ ነው ይቅርታ የምጠይቃት?
ምንም አይነት ምክንያት ቢኖር የሰው ልጅ ክብር የሚነካ ነገር ማድረግ የለብህም።
እኔ ምንም አላልኳትም። በቃ ወሬው አልተመቸኝም። በቃ ጥያት መጣሁ። ምንድን ነው?
ትጠይቃለህ ወይንስ አትጠይቅም?
እሺ በቃ።
እሺ ምን?
እሺ በቃ ይቅርታ ጠይቃታለሁ።
እውነት ለመናገር በጣም ነው ደስ ያለኝ። ነገሮቹ እንዲህ በቀላሉ ይፈታሉ ብዬ እንደው ፍጹም አላሰብኩም ነበር።
እንዳፈሽ ባደረገውና እኔም ደስ ባለኝ ነበረ ምርጫዬ። ግን አይደለም፣ ውሸት ነው።
እንዴት ውሸት ነው ማለት?
እንዴ እኔ ጉርሙን አይደለም ክፉ ሲሰራ ክፉ ሲያስብ አውቀዋለሁ። እና ተልቦት አንጀቱ አይደለም።
እና ምን ይሻላል?
እንግዲህ የሰፈሩን ሰው ደህና ደህናውን ሰብሰብ አድርጎ እንዳያመልጥ እንዲከታተሉት ማድረግ ነው።
እንደው አይበለውና ቢጠፋስ?
እንዴ ያመለጠ እንደሆነ ምን ተዳይ? የሀገር ሽማግሌዎቹ እንደጠየቁኝ ነው የማደርገው። አገሬውን ስብስብ አድርጌ ልጅ አይደለም ብዬ ክዳለሁ። ምን ቸገረኝ?
ይሁን እንግዲህ።
አንተ እኔ ቃሉን የሚያከብር ሰው እፈልጋለሁ። ቃልህን አክብር፣ ቃሌን አከብራለሁ።
ልገለው ነበር እኮ ግን
ግን አትበለኝ። ዛሬ አትግደለውና የማረግህን አሳይሃለሁ።
ምን ታደርገኛለህ?
እገልሃለሁ። ገድዬ ቃሌን አከብራለሁ። መኖር የምትፈልግ ከሆነ አድርገው። ተግባባን? ተግባባን ወይ?